بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. አላሁ ስብሓነሁ ወተዓላ የመረጣቸውን ባሮቹን ብቻ ነው በሱ ቤት እንዲሰበሰቡ ተውፊቅ የሚሰጣቸው፣ አላህ የሚገጥማቸው። በሱ ቤት መሰባሰብ ትልቅ እድል ስለሆነ ይህንን እጣ የሚያገኙት የተመረጡ ባሮች ብቻ ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም ኢዛ መረርቱም ቢሪያድ ልጀነቲ ፈርተዑ፣ የጀነት ጨፌ በሱ ስታልፉ ጎራ በሉ ያሉት ነቢይ ሰለላሁ ዐለይሂ ወሰለም እንዲህ አይነት መጃሊስ የአላህ ስም የሚወሳባቸው መቀማመጦች የጀነት ጨፌዎች ስለሆኑ ነው። በእርግጥም የዱንያ ውስጥም ጀነቶች ናቸው። ሰዎች በዱንያ ወከባ ውስጥ ሆነው በገንዘብና በስልጣን ይህንን አሁን እኛ ያለንበትን ሰኪና ማግኘት አይችሉም። ይቻላል? እዚህ እኮ ነው ዑለማዎች ምን አሉ? ለው ዓረፈ ልሙሉኩ ማ ነሕኑ ፊህ ለጃደሉና ቢስዩፍ አሉ። እኛ ያለንበትን ኒዕማ ሙሉኮች ነገስታት ቢያውቁ ኖሮ ሊቀሙን በሰይፍ ይታገሉን ነበር አሉ። በአላህ ሪሓብ ውስጥ መሆን፣ የአላህ ስም የሚታወስበት ቦታ ላይ መቀመጥ እውነተኛ ደስታና ሰኪና የሚገኘው በዛ ነው። ኢንሻ አላሁ ተዓላ ይህ ፕሮግራም በአላህ ፈቃድ፣ አላህ ይወፍቀን ኢንሻ አላህ፣ ተከታታይ ፕሮግራም ነው የሚሆነው። ሁሌ ማክሰኞ በዚህ ሰዓት ከመግሪብ እስከ ዒሻ ኢንሻ አላህ በቋሚነት የምንይዘው ነው። የምንነጋገርበት ምናልባት ለሚቀጥሉት በርካታ ሳምንታት ወይም ወራት ተዝኪየቱ ንፉስ ነው። ነፍስን ስለ ማጽዳት ነው የምንነጋገረው። ቀልባችን በሽታዋን አውቀን ሕክምና እንዴት እንደምናደርግላት ከታላላቅ ዑለማዎቻችን ድርሳናት የተሰባሰቡ እውቀቶችን እንሸምታለን ኢንሻአላህ። አንድ ነገር ግን አደራ ብዬ ልለፍ፣ እኔንም እናንተንም። እኔም እዚህ ቦታ ላይ አላህ በሚያውቀው ወላሂ የምመጥን ሰው ሆኜ አይደለም፣ ለዚህ ርዕስ በተለይ ማለት ነው። ይህ ርዕስ የቀልብ ጉዳይ ነው። የቀልብ ጉዳይ ላይ ደግሞ ሐቂቃ ቀልቡ ጥሩ የሆነ ሰው ቢያቀርበው የተሻለ ተእሲር ይኖረዋል ብዬ አስባለሁ። ሁላችንም የወደቅንበት በሽታ ነው የቀልብ በሽታ። ጀሰዳችን አምሮበት ቀልባችን ታሞ ለብዙ ችግሮቻችን ለብዙ ውጥንቅጦቻችን ምክንያት ይኸው የቀልብ በሽታ። ስለዚህ ጉዳይ የሚያወራ ሰው ያልታመመ ጤነኛ ቢሆን ጥሩ ነበር። ግን ያው መተዋወሱም ኸይር አለው፣ አንዳችን አንዳችንን መደገፍም ኸይር አለውና አላህ በመሰባሰባችን ሰበብ ይህንን የታመመ ቀልባችንን ያድንልን ዘንድ በእኛ ውስጥም ደግሞ ሳሊሕ አይጠፋምና አላህ በዛም ደግሞ ይምረናል የሚል ተስፋ አለኝ ኢንሻአላህ ተዓላ። የምንነጋገርበት ርዕስ ከአላህ ጋር በቀጥታ የሚያገናኘን ከብዙ ስራዎቻችን ጋር የሚያገናኘን ጉዳይ ነውና ይህንን ፕሮግራም ስንጀምር ሁላችንም ንያችንን ተጅዲድ እንድናደርግ ጠይቃለሁ ኢንሻአላህ፣ ከእኔ ጀምሮ ማለት ነው። ኢነመል አዕማሉ ቢንያት፣ ንያ ነው መቋጠሪያው። እዚህ የምንቀመጥበትን ምክንያት intention ምን ፈልገን ነው የሚለውን ነገር ከራሳችን ጋር እስኪ አንድ ደቂቃ 30 ሰከንድ ጸጥ ብለን ውስጣችንን እንንገረው። እዚህ የመጣሁት ኢንሻአላህ በምሰማው ነገር ውስጤን ቀይሬ የአላህን ውዴታ ላገኝበት፣ ዱንያዬን አኼራዬን ላስተካክልበት፣ በዱንያም ደስተኛ ሆኜ ልኖርበት፣ በአኼራም ፊርደውስን ላገኝበት ብለን እነይት ኢንሻአላህ። ዝግጁ ነናል? 30 ሰከንድ ጸጥ ብለን እስኪ ንያችንን ወደ ውስጥ ቀልባችንን እንመልከት ኢንሻአላህ። ኸይር ኢንሻአላህ። አላህ ይቀበለን። ንያችንን የእውነት ንያ አላህ ያድርግልን። ኢኽላስ ያለበት ስራ አላህ ያድርግልን ኢንሻአላህ። ወደ ርዕሴ ስገባ ተዝኪየቱ ንፉስ ወይም ነፍስን ማጽዳት። ተዝኪያ የሚለው ቃል ሁለት ትርጉም አለው በአረብኛ። አንዱ ትርጉሙ ተጥሂር ነው፣ ማጽዳት ነው። ሁለተኛው ትርጉሙ ዚያዳ መጨመር ማለት ነው። ጭማሪ ወይም መጨመር የሚለውን ትርጉም ይሰጣል። ተዝኪየቱ ንፉስ ስናወራ አንድ ማሳን እንድታስቡ ፈልጋለሁ። ሁላችንም እንድናስብ። አንድ ማሳ አለ። ማሳው ገበሬው ስለተወው ለረጅም ጊዜ ገበሬው በተለያዩ ጉዳዮች መሽጉል በመሆኑ ምክንያት ያን ማሳ ዘንግቶ ስለተወው ማሳው በተለያየ አረም ተሞልቷል። እጅግ የሚጎዱ አደገኛ ነፍሳትም እዛ አካባቢ ይራቡበታል ማሳው። ይህ ማሳ ወደ ምርት ይቀየር ዘንድ፣ መልካም ነገር ለሰው ልጅ የሚጠቅም ነገር ያበቅል ዘንድ ሁለት ነገር ይፈልጋል። አንዱ አረሙን መንቀል ይፈልጋል። አካባቢውን ማጽዳት ይፈልጋል። ከማይጠቅሙ ከሚጎዱ ነገሮች ያን ማሳ ማጽዳት ያስፈልጋል። ሁለተኛ ምን ይፈልጋል? ለሰው ልጅ የሚጠቅሙ አዝዕርቶች ሊዘሩበት ይገባል። ጥሩ ነገር ለማጨድ ማለት ነው። ይህ ማሳ የእኔና የእናንተ ቀልብ ነው። በዱንያ busy ሆነን ትተነው ብዙ አረም በቅሎበታል። የሒስድ አረም በቅሎበታል። የዑጅብ በራስ የመኩራት የመኮፈስ አረም በቅሎበታል። ወንድምን የመናቅ አረም በቅሎበታል። የመሀይምነት አረም በቅሎበታል። ዒባዳ የመክበድ አረም በቅሎበታል። ከሰላት ቶሎ ካልወጣው የሚያሰኝ በሽታም አለበት። ለይል ከብዶታል፣ ጾም ከብዶታል። ብዙ በሽታዎች ልባችን ወርሶታል። ታዲያ ይህ ቀልብ መለስ ብሎ በሽታውን አረሙን መነቃቀል ይፈልጋል። መጀመሪያ ይህ ተኸሊ የሚሉት ነው። በተስፊያ ወይም ቀልብን በማጽዳት ጥናትና ምርምር ሀያታቸውን የጨረሱ ዑለማዎች ምን ይሉታል? አተኸሊ ቀብለ ተሐሊ ይላል። አንድ ሰው ሰውነቱ ቆሻሻ በሆነበት ነጭ ልብስ የሚያልፍ የሚያምር ልብስ ቢለብስ ነጩንም ልብስ ያበላሸዋል። አይደለም? እዚህ ምን አሉ? መጀመሪያ መታጠብ ነው ያለበት እሱ አሉ፣ መጽዳት አለበት። ከዛ በኋላ ተሐሊ ይመጣል፣ መጌጥ ይመጣል። ገብቶናል አይደለም? ማሳው ግልጽ ነው። ስለዚህ ማሳ ታዲያ አላሁ ስብሓነሁ ወተዓላ እቺን ነፍስ አስመልክቶ 11 መሐላ ማለ። ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ ወሰማኢ ወማ በናሃ والأرض وما طحاها ونفس وما سواها። ይህ ሁሉ መሐላ ሰማይ ምድር ራሷ ነፍስ ተምሎባታል። ያስተካከላትም ጌታ ብሎም ማለባት። በጨለማ ማር አላህ፣ በሌሊት ማለ፣ በፀሐይ ማለ። ይህ ሁሉ ምሎ አንድ ነገር አለን። ምን አለን? ምን አለ አላህ? ونفس وما سواها فألهمها فجورها وتقواها قد أفلح من زكاها። እችን ነፍስ ከቆሻሻዋ ያጸዳት ስኬታማ ሰው ማለት፣ ፈላሕ የወጣ ሰው ማለት እሱ ነው። ወቀድ ኻበ መን ደሳሃ፣ ኸሲር፣ ጠፋ፣ ከሰረ። እችን ነፍስ ደግሞ ያቆሸሻት፣ ትቷት ያበላሻት፣ ያለፋባት ሰው ከሰረ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበትንም ዓላማ እኮ ሊዩዘኪኩም ቢሃ ብሎ አላህ ቀልባችሁን ሊያጸዳ ሊያጠራችሁ ነው የላኩላችሁ፣ እልክላችኋለሁ ብሎ አላህ ቃል የገባው አሽረፈል ኸልቅን ይህንን የሰው ልጅ ቆሻሻ፣ ልብ ውስጥ ያለን ቆሻሻ ማጽዳት ነው፣ ማጠብ ነው። እስኪ ቢላሂ ዓለይኩም አንድ የማህበረሰብም የሆነ የቤተሰብም ሆነ የግለሰብም ችግር ጥቀሱልኝ ከቀልብ ጋር የማይገናኝ አለ እንዴ? ከቀልባችን መበላሸት ጋር የማይገናኝ ችግር አለ? ሁሉም ችግሮቻችን ከውስጣችን መበላሸት ጋር ይገናኛሉ። ውስጥ ጽዱእ ሲሆን አንድ ሰው ተሳስቶ እንኳ የሚያደርጋቸውን ነገሮች የመመለስ እድል ይኖረዋል። ቀልብ ግን ከተበላሸ፣ በወንጀል ከጠቆረ፣ ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ያ ይሰሩት የነበረ ነገር እየተደመረ እየተከመረ እየተከመረ ድሪቶ ሆኖ ቀልባቸውን ያጠቁረዋል። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው መልካም ስራ ሲሰራ፣ ሰሉ ዐለ ነቢ፣ አላሁመ ሰሊ ዐላ ሙሐመድ። አንድ ሰው መጥፎ ስራ መልካም ስራ ሲሰራ ነጭ ነጥብ ቀልቡ ላይ ጠብ ይላል። አሁንም ሲሰራ ቀልቡ ላይ ሌላ ነጭ ነጥብ ይጣላል፣ ቀልቡ እስከሚጸዳ ድረስ። የዚህ አይነት ሰው ሰማይ ምድር ግልብጥብጥ ቢል ፊትና አይጎዳውም፣ ይጸናል። ግልጽ ነው። يعرف معروفا وينكر منكرا። ማዕሩፍን ነገር ትክክለኛን ነገር ይይዛል፣ ሙንከርን ነገር ደግሞ አይቀርብም፣ አይቀበልም። ልቡ እንደዛ ነው የሚሆነው። ተቃራኒው ሰውስ አላህ ይጠብቀን፣ ጥቁር ነጥብ ይጣልበታል። አንዲት መጥፎ ነገር በሰራ ቁጥር ቀልቡ እየጠለሸ እየጠለሸ ይሄዳል። መጨረሻ ላይ لا يعرف معروفا ولا ينكر منكرا። እንደውም በሌላ ምንድን ነው የሚለው? ማዕሩፉ ነገር ሙንከር፣ ሙንከሩ ነገር ማዕሩፍ ይሆንበታል። انتكاس ውስጥ ይገለበጥበታል፣ ይገለበጥበታል። ሰውየው ዝም ብሎ መንገድ ላይ የሄደ የሆነ ነገር በካልች ብሎ የሚደፋ ሰው አይታችሁ አታውቁም? ፍየል እኮ ይዞ ይጥላታል። ፍየሏን ምን አድርገው ነው ያ? ህፃን ልጅ ዝም ብሎ እየሄደ ይመተዋል ያን ህፃን ልጅ። ኢብኑል ቀይም ረሕመቱላህ ዐለይሂ ምን ይላሉ? አንድ ሰው ወንጀል በጣም እየሰራ ሲሄድ ወንጀል አለመስራት ራሱ ያመዋል አሉ። እና ተለዙዝ ባያደርግ እንኳ ከዛ ህመም ለመምጣት ወንጀል ይሰራል። ቀልብ ሲበላሽ በጣም ብዙ ነገር ነው አብሮ ይዞ የሚሄደው። ብዙ መከራ ነው ያለው። ከራስ ጋር ቁጭ ብሎ ማውራት ይጠይቃል። ራስን ማታለል ይቻላል? አይቻልም እኮ። ስለ እኔ ማንነት እኔ ራሴ ቁጭ ብዬ ውስጤን ስገመግማት እውነት እውነቱን ነው የሚነግረኝ። እኔ ለእኔ እውነቱን ነው የሚነግረኝ። እናንተ ታደንቁኝ ይሆናል፣ እናንተ ማሻአላህ ምናምን፣ አንተ ታውቀዋለህ እኮ ራስን ይለኛል። ከራስ ማታለል አይቻልም። ራስን መዋሸት አይቻልም።